እግዚአብሔር ይክበር። እግዚአብሔርን እናመሰግናለን። እየቀጠልን ስንሄድ ይሄ እግዚአብሔር አምላክ በብቸኝነት የሚታወቅ እግዚአብሔር አምላክ አካላዊ ገጽታ ወይም አካላዊ ግምት የማይሰጠው ይሄ እግዚአብሔር አምላክ ብቻውን ያለ አምሳያ የሌለው እግዚአብሔር አምላክ እግዚአብሔር አብ ብቻ ነው። ይህንንም በጣም አስምረን አጥልቀን በሕይወታችን ውስጥ ማኖር ያለብን እውነት ይሄ ብቸኛ የሆነ እግዚአብሔር የሚባልለት መንፈስ የሆነ እግዚአብሔር እግዚአብሔር አብ ብቻ ነው። በአባትነት የሚታወቀው እግዚአብሔር ወይም እግዚአብሔር አብ ወይም እግዚአብሔር አባት የሆነ እግዚአብሔር ነው። ይህ በአባትነት የሚታወቀው አንድ አምላክ ለፍጥረታቱ አባት ነው። በዳግም ልደት ልጆቹ ለሆኑት አባት ነው። አንድያ ልጁ ለተባለው ለክርስቶስ የተለየ ደግሞ ለዛ ደግሞ የተለየ አባት ነው። ስለዚህ ይሄ አባት በአባትነት የሚታወቀው አንድ አምላክ እርሱ ብቻ ነው እውነተኛ አምላክ። እና ጌታ ኢየሱስም ስትጸልዩ በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ ብሏል። ጸሎትም የሚቀርበው አባት ለሆነ አንድ አምላክ ብቻ ነው። አንድ ክፍል ጋር እወስዳችኋለሁ። ኢሳይያስ ምዕራፍ 64 ቁጥር 8 ላይ ኢሳይያስ ምዕራፍ 64 ቁጥር 8 ላይ አቤቱ አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅህ ስራ ነን ይላል። በዚህ ክፍል ላይ እንደምታዩት ኢሳይያስ አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅህ ስራ ነን ይላል። ይህንን አባት ብሎ የሚጠራውን እግዚአብሔርን ፈጣሪን ሰሪ የሆነውን ከላይ ከቁጥር 1 ጀምሮ ስንመለከት ይህንኑ አባታችን የሚለውን አምላክ ሰማዮችን ቀደህ ምነው ብትወርድ፣ ተራሮችም ምነው ቢናወጡ፣ እሳት ጭራሮውን እንደሚያቃጥል እሳትም ውሃውን እንደሚያፈላ ስምህ ለጠላቶች ይገለጽ ዘንድ አሕዛብም በፊትህ ይንቀጠቀጡ ዘንድ ያልተጠባበቅነውን የክብርህን ሥራ ባደረግህ ጊዜ ወረድህ፣ ተራሮችም በፊትህ ተንቀጠቀጡ። ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም ይላል። በጣም የሚገርም ነው። ከታች ምን አለ? ይህንን አምላክ እንዲህ የሚናገርለትን አምላክ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተ ሰሪያችን ነህ። ሰማዮችን ቀደህ ውረድ፣ ለሚጠብቁ ከአንተ በስተቀር ከምትሰራላቸው ከአንተ በስተቀር ሌላ አምላክ አልሰሙም፣ ጆሮም አልተቀበለም ብሎ ይህንን እስራኤል የሚጠባበቀው ይሰራልኛል ብሎ የሚጠባበቀው አምላክ፣ ሰማዮችን ቀደህ ውረድ የተባለው አምላክ እርሱ ነው አባታችን ብሎ የሚናገረው። እግዚአብሔር የተመሰገነ ይሁን። በሚልኪያስ ምዕራፍ 2 ቁጥር 10 ላይ አንድ አምላክ የፈጠረን አይደለምን? አንድ አባትስ ያለን አይደለምን? ስለሚል አንዱ ፈጣሪ አምላክ ነው አንዱ አባት የተባለው። አንዱ ፈጣሪ አምላክ ነው አንዱ አባት የተባለው። ስለዚህ አንዱ ፈጣሪ ብቻ ነው አባት። እግዚአብሔር አብ ብቻ ነው ፈጣሪ። እግዚአብሔር አብ ብቻ ነው አምላክ። ከሱ በቀር ሌላ የለም። ኤፌሶን ምዕራፍ 4 ቁጥር 6 ላይ ስንሄድ፣ ኤፌሶን ምዕራፍ 4 ቁጥር 6 ላይ ስናነብ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። አንድ አምላክ የሁሉም አባት አለ። ስለዚህ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ ከተባለ ማን ነው? አብ ነው። ሌላ የለም። መልሼ እለዋለሁ። ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ ከተባለ አብ ነው። ሌላ የለም። ይሄ በደንብ በሕይወታችን ላይ እንደ አምድ መቆም ያለበት የእምነት ምሰሶ ነው። ዕብራውያን ምዕራፍ 12 ቁጥር 9 ላይ እንዴት ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን ብሎ በእርሱ አባትነት ከእርሱ ስለተወለድነው ስለ እኛ ይናገራል። ሮሜ ምዕራፍ 8ም ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለባርነት የፍርሃት መንፈስ አልተቀበላችሁም ይላል። ስለዚህ አንድ አባት አንድ አምላክ ነው። የአንድ አምላክ አንድ አባት ነው። በዮሐንስ ወንጌል ምዕራፍ 8 ከቁጥር 41 እስከ 42 ላይ ስናነብ አይሁድ ኢየሱስን እንደ መፎከር አድርገው እኛ አንድ አባት አለን እርሱም እግዚአብሔር ነው አሉት። ኢየሱስ አልተቃወማቸው። ያንን አባባል ልክ ነው፣ ልክ አድርጎ ነው የወሰደው። ልክ ያላደረገው ምኑን ነው? አላወቃችሁትም ነው ያለው። ልክ ናችሁ፣ አንድ አባት አለ እሱም እግዚአብሔር ነው፣ ግን አላወቃችሁትም ነው ያለው። ያለማወቅ ነው የእነሱ ችግር እንጂ አንድ አምላክ ወይም አንድ እግዚአብሔር እርሱም አባት የሆነ እንዳለ ማመናቸው ልክ ነው፣ ግን አለማወቅ ነው ችግራቸው የነበር። በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ በግልጽ ሲናገር አንድ አምላክ አብ አለን ነው የሚለው። አንድ አምላክ ከተባለ ማን ነው? አብ ነው። ብቻውን የሆነ እግዚአብሔር ከተባለ ማን ነው? አብ ነው። እግዚአብሔር ይመስገን። ይህንን እንግዲህ በደንብ በዚህ ደረጃ ካየነው እንግዲህ ማየት ያለብን ማወቅ ያለብን በብሉይ ኪዳን አንድ ነው ተብሎ ሲታመን የቆየ አምላክ በአዲስ ኪዳን ሁለት አልሆነም። ወይም በብሉይ ኪዳን ተደብቆ የነበረ በሌላ አካል ይኖር የነበረ አምላክ በአዲስ ኪዳን አልተገለጠም። በብሉይ ኪዳን ተደብቆ የኖረ በአዲስ ኪዳን የተገለጠ አምላክ የለም።
እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉ ከአብ በተለየ አካል የሚኖሩ ጭራሹኑ የሉም። መጽሐፍ ቅዱስ አያውቃቸው። ምናልባት እየሰማን እያለ እንዳያልፈን እና የተሳሳተ መረዳት እንዳንረዳ ደግሜ እለዋለሁ። ይሄንን እግዚአብሔር ወልድ ማለትና የእግዚአብሔር ልጅ ማለት ይለያያሉ። እግዚአብሔር መንፈስ ቅዱስ ማለትና የእግዚአብሔር መንፈስ ማለት ይለያያሉ። ስለዚህ እንዳይምታታብን እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉ ከአብ በተለየ አካል የሚኖሩ የአብ እኩያዎች የሉም። መጽሐፍ ቅዱስ አያውቃቸው። በአዲስ ኪዳንም በስጋ የተገለጠው አብ እንጂ መጽሐፍ ቅዱስ የማያውቀው እግዚአብሔር ወልድ አይደለም የተገለጠው፣ የለም። ስለዚህ በአዲስ ኪዳን በስጋ እግዚአብሔር በስጋ ተገለጠ ሲል እግዚአብሔር ማለት ሌላ ከአብ ውጭ ያለ እግዚአብሔር ሳይሆን አብ ማለት ነው። ለምን? ከአብ ውጭ ሌላ እግዚአብሔር የለምና። ይሄ በጣም ትኩረት ሊሰጠው እዚህ ጋ ነው ብዙዎች divert ያደረጉት፣ ብዙዎች መንገድ የሳቱት እዚህ ጋር ስለሆነ እዚህ ጋር በጣም ጠንከር ያለ ማስተዋል ያስፈልገናል። በኢሳይያስ ምዕራፍ 9 ቁጥር 6 በትንቢት እንደተጻፈው የሚወለደው ወንድ ልጅ ወይም ወልድ የዘላለም አባት ወይም አብ ተብሎ ይጠራል ተባለ እንጂ የዘላለም ወልድ ወይም እግዚአብሔር ወልድ ይባላል አልተባለም። ይህም በጣም ትኩረት የሚሰጠው ያ የሚወለደው ልጅ የዘላለም አባት አብ ተብሎ ይጠራል ተባለ እንጂ የዘላለም ወልድ ወይም እግዚአብሔር ወልድ ተብሎ ይጠራል የሚል አልተጻፈም። ስለዚህ የተገለጠው በስጋ የተገለጠው እግዚአብሔር አብ እንጂ መጽሐፍ ቅዱስ የማያውቀው እግዚአብሔር ወልድ አይደለም። ሰዎች ሲስቱ የተወለደውን ልጅ ከአብ ዘንድ በሌላ አካል ከዘላለም የነበረው እግዚአብሔር ወልድ ነው ብለው ጠሩት። ሲስቱ የተወለደውን ልጅ ከአብ ዘንድ በሌላ አካል ከዘላለም የነበረው እግዚአብሔር ወልድ ብለው ጠሩት። ማን ብላችሁ ጥሩት ተብሎ እያለ የዘላለም አባት ተብሎ ይጠራል ተብሎ እያለ የዘላለም ወልድ ብለው ጠሩት እንደማለት ነው። ስለ እግዚአብሔር ያለ እውነት የእውነት እውቀት በአብላጫው መስመሩን የሳተው እዚህ ጋር ነው። የሌለን ነገር ነው እንደተወለደ እንደተገለጠ ተደርጎ የተሳተው። ስለዚህ እግዚአብሔር ከተባለ እግዚአብሔር አብ ነው። እግዚአብሔር ከተባለ አንድ እግዚአብሔር ነው። እሱም እግዚአብሔር አብ ነው። ተመሳሳይ የለው፣ እኩያ የለው፣ የቡድን አባል አይደለም፣ ብቻውን ያለ ይሄ እግዚአብሔር ነው በስጋ የተገለጠው። እግዚአብሔር አብ። እግዚአብሔር በስጋ ተገለጠ ማለት በቂ አይደለም። እንዲያው ምክንያቱስ ለአንዳንዶች የሚመስላቸው እግዚአብሔር ወልድም እግዚአብሔር ነው ስለሚሉ እግዚአብሔር አብም እግዚአብሔር ነው፣ እግዚአብሔር ወልድም በራሱ እግዚአብሔር ነው፣ እግዚአብሔር መንፈስ ቅዱስም እግዚአብሔር ነው ስለሚሉ ከሶስቱ አካላት እግዚአብሔር ወልድ ነው የመጣው ስለሚሉ እግዚአብሔር በስጋ ተገለጠ የሚለው የወል ይሆንና ሊያምታታ ይችላል።
ማን ነው የተገለጠው? እግዚአብሔር ወልድ የሚባል አይደለም። እግዚአብሔር አብ ነው በስጋ የተገለጠው። ስለዚህ አማኑኤል ማለትም እግዚአብሔር ከኛ ጋር ማለት ነው ሲባል እግዚአብሔር ወልድ ከኛ ጋር ወይም ሁለተኛው የመለኮት አካል ከኛ ጋር ሆነ ማለት አይደለም። እግዚአብሔር አብ ለምን እግዚአብሔር የሚለው ቃል ከተቀመጠ ማን ነው? እግዚአብሔር አብ ነው። በቃ ሌላ መጽሐፍ ቅዱስ አያውቅም። ስለዚህ እግዚአብሔር አብ በስጋ ተገለጠ የሚለውን ቃል እንድናገር ግድ ይለናል። ለምን? ሌላ እግዚአብሔር ነው በስጋ የተገለጠው ተብሎም ስለሚታሰብ፣ ሁለተኛው እግዚአብሔር ነው በስጋ የተገለጠው ተብሎ ስለሚታሰብ የግዴታ አንዱ እግዚአብሔር እሱም እግዚአብሔር አብ ነው በስጋ የተገለጠው። ስለዚህ እግዚአብሔር ከኛ ጋር ማለት እግዚአብሔር አብ ከኛ ጋር ሆነ ማለት ነው እንጂ እግዚአብሔር ወልድ የሚባል የሌለ እግዚአብሔር ከኛ ጋር ሆነ ማለት አይደለም። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እግዚአብሔር በስጋ ተገለጠ፣ በድሮ አማርኛ አምላክ በስጋ ተገለጠ ሲል እግዚአብሔር አብ በስጋ ተገለጠ ማለት እንጂ የሌለ እግዚአብሔር ወልድ በስጋ ተገለጠ ማለት አይደለም። ይህንን እንደ መሰረት እንደ አምድ የእምነታችን መቆሚያ ሆኖ መቀመጥ አለበት ነው።